ጨለመብኝ። በቃ ሰው ወዶ ራሱን የሚያጠፋው በቃ ግራ ግብት ነው ያለኝ። ቢሮ ነኝ ያለሁት። ምንም በቃ ግራ ገባኝ። የኢትዮጵያ ሕዝብ ድረሱልኝ እና አስገቡኝ ለእናቴ። በቃ እያመመኝ ነው። አገሬ ልገባ ነው። አገሬ አስገቡኝ እንደው በአላህ እና በእናትህ አልሐምዱሊላህ የኔ አባት መቼም እንዳትቀየመኝ ወላሂ ማለት ነው። እኔም ግራ ስላገባኝ ነው። በቃ ወላሂ ላዚም ማለት ነው። በቃ እኔ ራሴን ከማጠፋ ብዬ ነው ወላሂ ወደ አንተ የምደውለው። ጨለመብኝ ወላሂ ግራ ግብት አለኝ። አሞራ አይደለሁም እናቴ ጋር ከንፌ አልገባም ወላሂ ግራ ገባኝ። ወላሂ ይመጣል ብያለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁ። ከእንደዚህ አይነት እንባ፣ ከእንደዚህ አይነት ስቃይ፣ ከእንደዚህ አይነት መከራ፣ ከእንደዚህ አይነት ሀዘን ፈጣሪ አምላክ ሁላችሁም በየእምነታችሁ ፈጣሪ ይጠብቃችሁ፣ ፈጣሪ ክፉ ነገርን ያርቅላችሁ። እንደዚህ በአይን ማልቀስ ብቻ ሳይሆን አእምሮም ሲያለቅስ ያየሁት እኔ ይህን ሰሞን በተለይ ቲክቶክ ላይ በጣም ነው የሚያሳዝነው። በነገራችን ላይ የሰው ልጅ በእንባ በአይን ብቻ ሳይሆን አእምሮ ሁሉ ሲያለቅስ ያየሁበት ጊዜ ነው እና እውነት ለመናገር ይች ልጅ ሳያት የምትናገረው አልገባኝም ነበር። መጀመሪያ ኦሮመኛ ነበር የምትናገረው፣ ኦሮሞ ናትና በኋላ ግን ቤቷ ውስጥ ገብቼ ሳያት በአማርኛም ትናገራለች ማለት ነው። ኦሮመኛ ስትናገር ምን እንደሆነች አልገባኝም ነበረ። እርግጥ አማርኛ ስትናገርም የቸገራት ምን እንደሆነ አላወኩም። ግን በጣም ስታለቅስ አመመኝ። በጣም ስታለቅስ አሳዘነችኝ። ልጅቷ እንግዲህ አረብ ሀገር ነው ያለችው። እንዲሁም ደግሞ ምንድነው ስሙ ይኸው የፈረደበት እያመጡ የሚያጉሩበት የኮንትራት ስራ ነው የምትሰራው፣ ቢሮ ነው የምትሰራው እና ቢሮን ነው እየለመነች ያለችው፣ እየተማጸነች ያለችው። የት ሀገር እንደሆነች ግን አላወቅኩም። ሳውዲ ትሁን የት ትሁን አላውቅም። ግን በጣም የሚያሳዝነው ነገር እንደዚህ ከአይን አልፎ አእምሮ እንዳለቅስ ያደረጋት የኛው የራሳችን የራሷ ዜጋ ነው፣ ቢሮ ማለቴ ነው። ውድ እህቶች አንዳንድ ጊዜ ስንናገር እዚህ ቦታው ላይ ያለነው ሰዎች ስንናገር መሬት ላይ ያላችሁ ወይም ደግሞ ኢትዮጵያ ላይ ያላችሁ እርግጥ አልፈርድባችሁም። ሀገር በመከራ ውስጥ ነው ያለችው። የሰው ልጅ ቀምሶ ማደር የሚችልበት ሁኔታ ላይ ነው ያለው። ያን ነገር ለማሸነፍ ደግሞ ግዴታ አማራጫችሁ ወጥታችሁ መስራት እንደሆነ እንደኛ ወጥቶ መስራት የአረብ ሀገር ገረድ መሆን እንደሆነ ፈንትናችሁ ያላችሁ chance አውቃለሁ። ነገር ግን እንደው እኔ ብቻ አላውቅም። ኢትዮጵያ ላይ አሁን ሁሉም ሰው ቲክቶክ የማይጠቀም አለ ብዬ አላስብም። ፌስቡክ የማይጠቀም አለ ብዬ አላስብም። ዩቲዩብ የማይጠቀም አለ ብዬ አላስብም። እና እንደው ቢያንስ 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 እንደዚህ ትልልቅ እናቶቻችን እየመጡ መከራ ከሚያዩ፣ እንደዚህ ትልልቅ እናቶቻችን እየመጡ ስቃይ ከሚያዩ ፈጣሪ አምላክ በመጀመሪያ ሀገራችን ላይ የራሳችን የሆነ እንጀራ ቢከፍትልን፣ የራሳችን የሆነ ሀብት ቢሰጠን፣ እንደው ቢያንስ እናቶቻችን እንኳ አርፈው የሚበሉበት እንጀራ ቢሰጠን፣ እኔ በቃ ከምንም በላይ የማዝነው ወጣት ተቀምጦ እናት በዚህን ደረጃ ህጻናት በሚያስከፋ ሁኔታ መጥተው ሲሰቃዩ በጣም ነው የማዝነው። እንደኔ ወጣቶች ችግር የለውም፣ ግን ይቺ ልጅ ወይም ደግሞ ይቺ እናት ልላት እችላለሁኝ በጣም ነው ያሳዘነች፣ ከምላችሁ በላይ ነው ያሳዘነችኝ። ቪዲዮዋን ገብታችሁ ብታዩት፣ ቤቷን ገብታችሁ ብታዩት በእንባ የታጠበ ብቻ ነው። በእንባ የታጠበ ብቻ ነው። በቃ እነ ሀቢባ ዘንድ አድርሱልኝ ነው የምትለው። ታዋቂ ቲክቶከሮች ነው የምጠራው። ታዋቂ ቲክቶከሮች በተለይ ሳዑዲ አረቢያ ላይ ያሉ እህቶቻችንን ማንም ዞሮ እያያቸው አይደለም። የእውነት ነው የምነግራችሁ። እኔ በእኔ አቅም እንኳ በሰው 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 እያጠያየቁ በሰው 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 የሚመጡ እህቶች የሚነግሩት የሚያወሩኝ ነገር በጣም ነው የሚቀፈው፣ በጣም ነው የሚያመው። የእውነት ነው የምነግራችሁ። አንዳንድ ጊዜ እዛ ሀገር ላይ ብዙዎቻችን አጠፉም እንዴ አትወጡም እንዴ ካልተመቻችሁ ማን ያዛችሁ የሚሉ በጣም ብዙ ሰዎች አሉ። ለመውጣትም ሰው ያስፈልጋል፣ ለመጥፋትም ሰው ያስፈልጋል። ሰው ግድ ነው። ቢያንስ አንድ ሰው ከዛ ቦታ ላይ ለመውጣት ከ6,000 እስከ 7,000 ሪያል የሚያስፈልግበት ቦታ ሊኖር ይችላል። ስለዚህ ይሄንን ነገር ደግሞ ለመክፈል ቢያንስ መክፈል እንኳ የማይችል ሰው ቢሆን ውጭ ላይ ዋስ መሆን የሚችል ሰው መኖር አለበት።
ምክንያቱም ስለማውቀው ማለት ነው። ዋስ መሆን መቻል አለበት። ምናልባት ያቺ ልጅ መታ ባትከፍል እኔ ከፋይ ልሆን ማለት ነው። ይህንን ኃላፊነት መውሰድ የሚችል ሰው ግድ ይላል። እና እህቶች እባካችሁን፣ እንደው ቢሮዎች እባካችሁ፣ እንደው እናት አላችሁ፣ እህት አላችሁ፣ ሚስት አላችሁ፣ ትወልዳላችሁ፣ የወለዳችሁም ትሆናላችሁ። እና እባካችሁ እንደው እባካችሁ እንደዚህ እያለቀሱ የሰጧችሁ የምትበሉት ገንዘብ ራሱ እሳት ነው የሚሆንባችሁ። የእውነት ነው የምላችሁ እሳት። ይሄ ነገር ከእሳትም በላይ እሳት ነው። አንደኛ ይቺ እናት በዚህ እድሜዋ እዚህ ሀገር መታ ይሄን ያህል መከራ ማየት ከዓይንም አይደለም የሚወጣው፣ ደም ነው እያለቀሰች ያለችው። በእውነት ከሆነ ጭንቅላቷ አእምሮዋ በሙሉ ነው የሚያለቅሰው። አንዳንድ ጊዜ የቅንጦት የምናለቅሳቸው እንባዎች አሉ። የእውነት የምናለቅሳቸው እንባዎች አሉ። እንደዚህ አይነት እህቶቻችን፣ እንደዚህ አይነት እናቶቻችን የእውነት ከውስጣቸው የወጣ እንባ ደግሞ በሽተኛ ነው የሚያደርገው። እኔ ስለማቀው ነው። የእውነት ማልቀስ ከአንጀት ማልቀስ በሽተኛ ያደርጋል። ጭንቅላትም ሰውነትን ሙሉ በሽተኛ ነው የሚያደርገው። እህቶች እንደዚህ አይነት ቦታ ላይ ያላችሁ እህቶች ቢሮ ብላችሁ አትበሉ። ቢሮዎች የራሳቸው ሆድ ከሞላላቸው፣ የራሳቸው ከርስ ከሞላላቸው ዙረው አያዩ። ስለዚህ እኔ እውነት ለመናገር በጣም ነው ያዘንኩት። ይህን ሰሞን ደግሞ ቲክቶክ ላይ የሚወጡ እህቶች፣ ቲክቶክ ላይ የሚወጡ እናቶች እጅግ በጣም ያሳዝናሉ። እጅግ በጣም ልብ ይሰብራሉ። ገንዘብ የሚሰጣቸው ሰዎች የተወሰኑ ናቸው። ገንዘብ ቢሰጣቸውም ስቃይ ላይ መከራ ላይ ነው ያሉት። አንዲት እህታችን እናቷ ልጆቿ ቤተሰቦቿ ጋር እንዳትደውል አድርገዋታል። እነሱ እንኳ ከዛ ካርድ ሞልተው እንዳይደውሉ ስልኳን busy አርጋባታለች፣ አረቧ ማለት ነው የምትሰራባት ሴትዮ። ቢያንስ እነሱ እንኳ ስልክ ካርድ ሞልተው ደውለው ድምጿን መስማት አይችሉም። Busy ነው የሚለው፣ እሷ ካልደወለች መስራት አይችልም። ይቺ እህታችን አውጡኝ እንኳ ብላ ሰው ጋር ለመደወል አትችልም። ምክንያቱም ስልኳን ጠልፋባታለች። እያንዳንዱን የምትንቀሳቀሳቸውን ነገሮች ትከታተላታለች። ቢያንስ ይህን ነገር እንኳ ለቢሮ የሆነ ክፍተት አግኝታ ለቢሮ ስትነግራቸው ቢሮዎች ዙረው አያዩዋትም። እንደ እውነት ለመናገር ግን እንደ አሁን ከዚች እናት አሁን ይች እናት እንደዚህ እያለቀሰች እንደው አእምሯቸው ራሱ እንደው አርፎ የሚተኛላቸው ቢሮዎችን በጣም ከባድ ነው። እንደው አደራችሁን እንደው የደላላ ስራ፣ የቢሮ ስራ፣ እንደዚህ የተጨማለቀ ስራ የምትሰሩ እህቶች ወንድሞች፣ ነገ የሰማይ ቤታችሁ ዱንያም ላይ ስትኖሩ ደግሞ እዚች ምድር ላይ ስትኖሩ የምትበሉት ገንዘብ ሁሉ ውሃ ሆኖ በአንድ ቀን ሊያልቅ ይችላል። ምክንያቱም እየተለቀሰባችሁ ነው። የዚች እናት እንባ አሁን የት እንደሚፈስ አታውቁም እናንተ። እና የዛሬውን ማግኘታችሁን፣ የዛሬውን እናንተ የበላይ መሆናችሁን፣ የዛሬውን እናንተ መለመናችሁን አትሩት። በጣም ነው ያዘንኩት። በጣም ነው ውስጥ የሚሰብረው ይህን ሰሞን ታያላችሁ። ነው ዩቲዩብ ላይ የምሰራው አብዛኛዎቹ በእንደዚህ አይነት እህቶች ላይ ነው፣ በእንደዚህ አይነት እናቶች ላይ ነው። ግን በጣም ብዙዎቹ ዩቲዩብ ላይ የማይመጡት፣ ዩቲዩብ ላይ ቢጫኑ ዩቲዩብ የሚያዘጉ በጣም ብዙ መከራዎች አሉ። ልብ የሚያደሙ ውስጥ የሚያደሙ መከራዎች አሉ እውነት ለመናገር። እና እኔ በዚሁ አጋጣሚ ማለት የምፈልገው ከቻላችሁ ከኢትዮጵያ ያላችሁ ምናልባት የምትሰሙ ካላችሁ አትምጡ፣ በቃ አትምጡ። እንደው ከቻላችሁ እዛ ሀገር 120,000 130,000 ብር ከፍላችሁ ነው የምትመጡት። ሀገራችሁ ላይ በረንዳ ላይ ቡና እየቸረቸራችሁ ኑሩ። አውቃለሁ የሀገራችን ሁኔታ እጅግ ከባድ ነው፣ እጅግ አስከፊ ነው የሀገራችን ሁኔታ። ሰው ሰርቶ የሚበላበት አይደለም። ሰው ተንቀሳቅሶ የሚበላበት የሚኖርበት አይደለም። ይሄ ሳይገባ ቀርቶ አይደለም። ግን ደግሞ እዚህ ሀገር መታችሁ በገዛ ገንዘባችሁ በገዛ እግራችሁ መታችሁ ስቃይና መከራ ነው እያያችሁ ያላችሁት። ብትሞቱ እንኳ በሀገራችሁ መቀበር፣ ብታለቅሱ እንኳ በሀገራችሁ ቤተሰባችሁ እንባችሁን አብሶላችሁ፣ ብትራቡ እንኳ በሀገራችሁ ሆዳችሁን አንጀታችሁን በመቀነት አስራችሁ ንጹሕ አየር ተንፍሳችሁ ትሞታላችሁ። ሞት አይቀርም። ብትሰቃዩም በሀገራችሁ ላይ ይሻላል። ይሄ የኔ አመለካከት ነው። ብዙዎቻችሁ አንቺ እሱ ሀገር ስለሆንሽ ስለተመቸሽ የምትሉ ብዙ ሰዎች አላችሁ። እኔ ተመችቶኝ መኖሬንና ሳይመቸኝ መኖሬን እና ፈጣሪ ብቻ ነው የምናውቀው። ግን እየኖርኩ ነው። ከእንደዚህ አይነት እህቶቼ ግን የተሻለ እኖራለሁኝ። እኔ ቢያንስ አላለቅስም። ቢያንስ ገንዘቤ በሰዓቱ ይሰጠኛል። ቢያንስ የምተኛበት ሰዓት አለኝ። ቢያንስ እኔ ባይመቸኝ ራሴን ችዬ ስለሆነ የምኖረው መውጣት እችላለሁኝ። ሰሚም አልፈልግም፣ ደራሽም አልፈልግም።
ሰውም አልለምንም። ፈጣሪዬን ብቻ እየለመንኩኝ ራሴን የማይመቼ ቦታ ላይ ከሆንኩኝ ራሴን የማድንበት ቦታ ላይ ልሆን እችላለሁ። ግን ተመችቶኝ እንደምኖር እናንተ አታውቁም። የሚመቸኝም አይመቸኝም የማውቀው እኔ ነኝ። እና እኔ እውነት ለመናገር አንዳንድ ጊዜ ኢትዮጵያ ስንባል ምንድን ነው መርገምታችን? የረገመን ማን ነው? እንዴት ነው የተረገምነው? በሀገርም ስንሆን መከራችን ብዛት፣ ሰው ከነ ህይወቱ ይቃጠላል። ሰው እናትና አባቱን ፊት ለፊት አስቀምጦ ፊት ለፊት ልጅ ይረሸናል። በእውነት ነው የምላችሁ። እኔ ትናንትና የሆነ ቪዲዮ አይቼ እንቅልፍ አልተኛው። በጣም ነው ያመመኝ። እናትና አባቱን ፊት ለፊቱ አስቀምጠው ልጁን የፊጥኝ አስረው እውነት ለመናገር በአራት ጥይት ገደሉት። ያማል። ያች እናት መቼ ነው አሁን ከአእምሮዋ የልጇ ሀዘን የሚወጣላት? መቼ ነው ፊት ለፊት ልጇት በጥይት ተቀጥቅጦ እንደ እባብ ሲገደል ያየችው ልጅ ሀዘን የሚወጣላት መቼ ነው? የምትረሳው መቼ ነው? አባት መቼ ነው አልቅሶ እንኳን የሚወጣለት? ፊት ለፊቱ ላይ ልጁን ማዳን የማይችልበት ሁኔታ ላይ ፊት ለፊት እናትና አባትን አስቀምጠው የሚረሸንባት ሀገር ሆናለች ኢትዮጵያ። ታሳዝናለች። እውነት ለመናገር ሀገራችን ታሳዝናለች። እናትና አባት አብረው የማይኖሩባት፣ ልጅና አባትና እናት አብረው የማይኖሩባት፣ ልጅ እናትና አባት ፊት ለፊት የሚገደልባት፣ የሰው ልጅ ከነነፍሱ የሚቃጠልባት ሆናለች ሀገራችን። በስደትም ተሰደን ደግሞ ይኸው ነው። ስደት ላይ እንኳ ሆነን አንተባበርም። ስደት ላይ እንኳ ሆነን አንተዛዘንም። ስደት ላይ እንኳ ሆነን አንራራም። ስደት ላይም ሆነን ጨካኞች ነን። ግን ለምንድን ነው እውነት ለመናገር ለምን በጣም ነው የማዝነው። በጣም በጣም ሀገራችንም ሰው ሀገርም እንደዚህ ሆነን መኖራችን ያሳዝነኛል። ምንም ማለት አልችልም። ግን ይችን እናታችንን ለምትፈልገው እየጠራቻቸው ላለቻቸውም ሆነ ለሌላ ለሚመለከተው አካል share እያደረጋችሁ እንዲሁም like እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። እሷ እያለች ያለችው እርዱኝ ነው፣ ሀገሬ ሄጄ ልሙት ነው እያለች ያለችው፣ አለዛ ራሴን ላጠፋ ነው እያለች ነው ያለችው። የእውነት በጣም ነው ውስጤን የሰበረችው። በጣም ብዙ እናቶች አሉ በእንደዚች አይነት ምክንያት በእንደዚች አይነት መንገድ በጣም ብዙ ቤተሰቦቻችን አሉ፣ እህቶቻችን በስቃይ ላይ ያሉ፣ በመከራ ላይ ያሉ፣ ሰሚ ያጡ፣ ጩኸታቸውን የሚሰማቸው ያጡ፣ ብዙ መከራ ላይ ያሉ እህቶቻችን አሉ። ኤምባሲዎች፣ ቢሮዎች ግን በልጆቻችሁ አገኙት፣ በልጆቻችሁ አገኙት። እውነት ለመናገር በልጆቻችሁ አገኙት፣ በቤተሰቦቻችሁ አገኙት፣ በእህቶቻችሁ አገኙት። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ሰላም ፍቅር ለሀገራችን። በያለንበት ወጥቶ ከመቅረት ፈጣሪ ይጠብቀን። ሀገራችንን ሰላም ያድርግልን። ርዝቃችንን ሀብታችንን በሀገራችን ላይ ይክፈትልን ፈጣሪ አምላክ።